ዶክተር አረጋ ይርዳው ለቃለ ምልልሳችን ፈቃደኛ ሆነው ይህን ጊዜ ስለሰጡን እጅግ በጣም አድርጌ ነው የማመሰግነው። የመጀመሪያ ጥያቄ የሚሆነው እንግዲህ እዚህ ጎኔ ላይ አንድ በጣም የሚያምር ሽልማት አለ። Center for Creative Leadership በ2011 የፈረንጆቹ ዓመት መጀመሪያ ላይ ለእናንተ ወይም ለእርሶ ያበረከተው ሽልማት ነው። ስራቸውን በአግባቡ የፈጸሙ እንዲሁም ደግሞ በቀጣይ ሊፈጽሙ እንደሚችሉ ጥሩ ተስፋ የሚጣልባቸው መሪዎች ብሎ ነው ይህን ሽልማት የሰጡት እና ምን ተሰማዎት? እንዲህ አይነት ሽልማቶች ደግሞ በቀጣይ ስራዎቹ ላይ እንደው በጥንካሬ እንዲጓዙና በመጡበት ፍጥነትም እንዲጓዙ የራሱ የሆነ አስተዋጽኦ አለው ብለን እንውሰድ።
ማንም ሰው ሽልማት ሲያገኝ ደስ ይለዋል። መጀመሪያ ግን chamber ኡ ከሬዲዮ ወደ ቴሌቪዥን መሸጋገሩ በጣም ደስ የሚል ነው። ይሄ chamber ለነጋዴዎቹ አስፈላጊ ነው። እኔም በውስጡ ነበርኩበት። ግልጋሎቱ ከፍ ያለ ነው። ያለው ችግር ችግር ሲኖረን ብቻ ነው የምንሄደው። ግን ሁልጊዜ መርዳት ያለብን ይመስለኛል እና ከዚህ በመድረሳችሁ ደስ ብሎኛል። ሰው ግብዝ ነው በጠባዩ፣ በአፈጣጠሩ። ከህፃንነት ጀምሮ እስከ ሽማግሌ ያለው ሁሉ ጥሩ ነገር አድርገሃል፣ ጎሽ በርታ የሚል ነገር ሲመጣ ልጅም እንደዛው ነው፣ ሽማግሌም እንደዛው ነው፣ ሰራተኛም እንደዛው ነው። ይሄ አስፈላጊ ነው። ስለዚህ ከዛ አኳያ ስንመለከተው እንደዚህ አይነት ነገር መጥቶ በርታ የሚል ነገር ሲመጣ ያስደስታል። ስለዚህ እንደ ማንም ሰው ያስደስተኛል።
እንግዲህ 18 19 company ዎችን አንድ ላይ የያዘ ነው የሚድሮክ ቴክኖሎጂ ግሩፕ። እነዚህን ነገሮች ሁሉ manage ለማድረግ፣ ለማስተዳደር ምን አይነት የጊዜ አጠቃቀም ነው ያሉት?
ቁጥራቸው መብዛቱ አይደለም። ወንዝ ቢኖርህ የወንዙን አቅጣጫ ማስተካከል ይኖርብሃል፣ ወዴት መፍሰስ እንዳለበት። ከዛ በኋላ በወንዙ ላይ የሚሄዱ ጀልባዎች ካሉ እነዚያ ጀልባዎች እንዴት መሄድ እንዳለባቸው መስመር ታስይዛለህ፣ system ትዘረጋለህ። ከዛ በኋላ ወንዙ አቅም እስካለው ድረስ ጀልባዎቹ አምስት ሆኑ፣ 20 ሆኑ፣ ሶስት ሆኑ የሚያመጣው ለውጥ የለም። እኛ ጋር ያለው ምስጢር ምንድን ነው? መጀመሪያ አምስት ኩባንያ ነው የጀመርነው። በዛን ጊዜ የሚያስፈልገንን system ፈጥረናል። ያ system እየዳበረ መጥቷል። አንድ ኩባንያ መጥቶ በተደበለቀ ቁጥር ወደዛ system እንዲገባ ማድረግና አብሮ እንደ ሌሎቹ ኩባንያዎች እንዲጓዝ የማድረግ ጉዳይ ይመስለኛል። እና ከባድ አይደለም። ሰዎች ሀገር ይመራሉ። እኔ የምልህ 7,000 ሰራተኛ ያላቸው ትንሽ ኩባንያዎች መምራት ቀላል ይመስለኛል።
እንግዲህ በኢትዮጵያ የዚህ የቢዝነሱ አሰራር ብዙ ጊዜ ከቤተሰብ ወደ ቤተሰብ የሚሻገር ነው። ከቤተሰብ ወደ ቤተሰብ ሲሻገር ንብረትና ሀብቱ ብቻ ሳይሆን management ኡ፣ አስተዳደሩም ጭምር ነው የሚሻገረው። ለባለሙያ መስጠት ላይ እኛ ሀገር የተለመደ ነገር አይደለም። ለስራ አስኪያጅ መስጠት፣ ለባለሙያ መስጠት ጠቀሜታው ምንድን ነው?
አንድ ባለሀብት የተወሰነ ኩባንያ አቋቁሞ ራሱ ሲመራው ቆይቶ የተወሰኑ ልጆች፣ የደረሱ ልጆች ቢኖሩት ወደ ልጆቹ በሚያስተላልፍበት ጊዜ ብዙውን ጊዜ successful አይሆንም። ይህ የሚሆንበት ምክንያት ልጆቹን ከማዘጋጀቱ ጉዳይ ጋር የተያያዘ ነው። ልጆቹ በደንብ የተማሩ ሆነው ቢዝነስ ሊመሩ የሚችሉበት ደረጃ ደርሶ አስተምሯቸው experience ካላቸው ልጅ በመሆናቸው ችሎታ ያላቸው ማለት አይደለም። ምስጢሩ መሆን ያለበት እንደ አገዛዝ በደም ከንጉስ ወደ ምን በማስኬድ ፋንታ ይሄ የእውቀት ጉዳይ ነው፣ የችሎታ ጉዳይ ነው። ሀብት ሌላ ነገር ነው። ሀብታም መሆን ሌላ ነገር ነው። ቸር መሆን ሌላ ነገር ነው። ድርጅቶች መምራት ሌላ ነገር ነው። ስለዚህ ክህሎት ያላቸው፣ እውቀቱ ያላቸው፣ ችሎታ ያላቸው executives መኖር አለባቸው። ችሎታ ያለው ጥሩ executive የሆነ ልጅ ከሆነ ልጅ ስለሆነ ብለህ እምቢ አትለውም። እንዲያውም ተጨማሪ ጥቅም አለው። ትልቅ ናቸው የምንላቸውን ሰዎች የምትመለከታቸው ቢል ጌትስ እንደ example አድርገህ ብትወስድ ወደ ትምህርቱ ዓለም ብዙ አልገፋም፣ ግን ሀብታም ሆነ። መጨረሻ ያደረገው ነገር ቢኖር ግን እኔው ነኝና ልጄ፣ ቤተሰቤ፣ ሚስቴ ይምራው ድርጅትን ብሎ አልሄደም። ያደረገው ነገር ቢኖር executive ፍለጋ ነው። Executive ፍለጋ በሚሄድበት ጊዜ አብሮት የተማረውን፣ እሱ drop out ሲያደርግ የቀጠለውን፣ PhD ያለውን CEO አድርጎ የሚመራው በዛ መልክ ነው። ስለዚህ በጓደኝነት አምኖታል፣ አብረው ይተዋወቃሉ። ያኛው እውቀት ሸምቷል፣ ያኛው በአቋራጭ ሀብታም ሆኗል። እነዚህ ሁለቱ ጥሩ match አድርገው ይጓዛሉ። በ executive ባያስመራው ኖሮ እና በቤተሰብ ቢያስመራው ኖሮ ችግር ውስጥ ሊገባ ይችል ነበር ማለት ነው።
ጥሩ የስራ መሪ ወይም ኃላፊ ለእርሶ ምን አይነት ነው? ከእርሶ የህይወት ልምድ እስኪ አዛምደው ይንገሩኝ።
ጥሩ የስራ መሪ መጀመሪያ ስራውን ማወቅ አለበት። ተሰጥቶት መሆን የለበትም። በ assignment መሆን የለበትም። ስራውን ማወቅ አለበት። ለጊዜው በማያውቀው ከሆነም ደግሞ ቶሎ ተፍጨርጭሮ ስራውን ማወቅ አለበት። የማይችለው ከሆነም ደግሞ አልችለውም ማለት አለበት። የሚችለው ከሆነ ግን ቶሎ ብሎ ራሱን እዛ ቦታ ላይ ማድረስ አለበት ብዬ አምናለሁ። ይሄ እውቀት ካለውና ራሱን ለዛ ደረጃ ያደረሰ ሰው ከሆነ የምትመራው ምንድን ነው? በዚህ ዓለም ላይ የምንመራው ነገር ሁለት አይነት ነገር ነው። አንዱ ተንቀሳቃሽ ነው፣ አንዱ ግዑዝ ነው። ተንቀሳቃሹ ሰው ምናምኑ ነው። ሌላው ነገር ንብረቱ፣ ሀብቱ ምናምን ነው። እነዚህ ሁለቱን resource ኦች አጣምረህ ነው አንድ ነገር የምትመራው። ሁለቱንም የመምራት ኃላፊነት አለብህ። ከእነዚህ ሁለቱ አንዱ ከበድ ያለ ነው፣ ሰው እንዳንተ ነው ሰው። ስለዚህ ጥሩ መሪ ነው የምለው ሰው ላይ ትኩረት ያለው ነው። ሰው ተኮር መሆን አለበት ነው። ምክንያቱም ግዑዙ ነገር አይነቃነቅለትም ሰው ላይ ትኩረት ከሌለው። ብዙዎች መሪዎች ያላቸው ችግር እሱ ነው ብዬ አምናለሁ። በንብረቱ፣ በሀብቱ፣ በገንዘቡ ሰውየው ሊታለል ይችላል። ስለዚህ doesn't matter፣ ሀብቱ ይመራዋል ሰውየውን ወይም ሰውየው ሊገዛዋል የሚል ነገር ከሄድክ ለጊዜው ተታሎ በገንዘብ ሊገዛው ትችላለህ። ሰውየው ላይ ብታተኩር ግን ያኛውን ያዳብርልሃል። ስለዚህ ጥሩ መሪ ናቸው የምላቸው አንዱ ሰው ተኮር የሆኑትን ነው። ሌላው ሰው ተኮር ስል ሰራተኛን ስትመለከተው በሁለት መልክ ብትመለከተው ጥሩ ነው። አንደኛ በሰውነቱ ሰው በመሆኑ ብቻ፣ ሁለተኛ በ assignment ኡ በስራው። ሁለቱም መለየት መቻል አለብህ። አንዳንድ ጊዜ gray area ይኖራል። በሰውነቱ ቢሮ በገባ ቁጥር ያን ሰውዬ ልክ እንዳንተ ሰው ነው፣ እኩል ናቸው፣ ምንም ለውጥ የለም። እሱም የተከበረ ሰው ነው፣ ትዳር አለው፣ ልጆች አሉት፣ ቤተሰብ አለው፣ ዝቅተኛ ደሞዝ ያለው ሊሆን ይችላል ምናምን። ስለዚህ ይህን ሰውዬ እንደ ሰው ማየት አለብህ። በሁለተኛው ደረጃ እሱ ጋር ያለ ጣጣ ስራው ጋር ነው። አንተ ጋር የመጣው ስለ ስራው ነው። ስለዚህ ሁለቱም መለየት መቻል አለብህ። ጥፋት ቢያጠፋ ጥፋቱ ከስራው ጋር እንጂ ሰውየው ጋር መሆን የለበትም። ወይንም በኑሮ፣ በዘሩ፣ በምናምን በምናምን ሰውየው የዛ አይነት ሰነፍ ነው፣ ማይረባ ነው እያልክ መውቀስ የለብህ። ሰውነቱን መለየት አለብህ። እነዚህ ሁለቱን ለይተው የሚችሉ ሰዎች መሆን አለባቸው። ጥፋት አጠፋ ብለህ ሰውየውን personal የሆነ attack ልታደርግለት አይገባም። ሰውየውን እንደ ሰው ትመለከተዋለህ፣ ስራው እንደ ስራ ትመለከታለህ። ብዙን ጊዜ ያለን ፈተና እሱ ነው ብዬ አምናለሁ። እና እነዚህ መለየት የሚችሉ ሰዎች መሆን አለባቸው መሪዎች ብዬ አምናለሁ። ሌላው ወደ ላይ በሄድክ ቁጥር፣ አለቃ እየሆንክ በሄድክ ቁጥር ፒራሚድ አይነት ነገር የሚፈጠረው። ፒራሚዱ base ላይ ያሉትን ሰዎች መርሳት የለብም። ድርጅት እንደ ፒራሚድ ነው። ሰዎች መጨረሻ ላይ ወደ ቁንጮ ይወጣሉ። ግን ፒራሚዱ ጫፍ ላይ ያሉ ሰዎች ፒራሚዱ base ከሌለ የሉም። ይገልበጥ ቢባልማ እንዲያውም ፒራሚዱ አይቆምም፣ ሊሸከሙት አይችሉም። ስለዚህ ታች ያለውን ህዝብ መርሳት የለብህም። በፒራሚዱ ታች ወደ ላይ ከታች ወደ ላይ የሄድክ base ኡ አለመነቃነቁን ማረጋገጥ መቻል አለብህ። የዚህ አይነት የመውጣት የመውረድ ችሎታ ያላቸው ሰዎችና በአጠቃላይ መልኩ holistic በሆነ አያያዝ ድርጅታቸውን የሚያውቁ ሰዎች ጥሩ መሪዎች ይሆናሉ ብዬ አምናለሁ። እኔ ከታች ያለውን አላቅም፣ ፒራሚድ ጫፍ ላይ ነው ያለሁት፣ አላቅም ታችኛውን እያልክ ዝም ብለህ የምትመራ አይነት ከሆንክ ሰፈህ ነው የምትቀረው። ስለምታውቀው ነገር የለም። ብትጠፋም ፒራሚዱ ቁርጥ ብሎ ጫፍ ቢጠፋም ምንም ያህል miss አያረጉህም። ስለዚህ ትክክለኛ መሪዎች ናቸው የምላቸው እንደዚህ አይነቶች ናቸው ለእኔ።
ምናልባት ከዚህ ጋር ተያይዞ ይሆን በሚድሮክ ቴክኖሎጂ ግሩፕ አንድ ባህል አለ። የቤተሰብ ቀን ብላችሁ የምታከብሩት በዓል አለ። ዋናዎቹ ተቀጣሪዎቹን እና ቤተሰቦቻቸውን አንድ ላይ ሰብስባችሁ የምታከብሩት በዓል ምንድን ነው እሱ ፋይዳ? ምናልባት ከዚህ አሁን ቀደም ሲል ካነሱት ነገር ጋር የሚያያዝበት መንገድ አለው?
Base ን ማጠናከር ነው። ጥሩ፣ በዛው ልውሰድልህ። ሰራተኞች ናቸው ፒራሚዱ base ላይ ብለህ ካሰብክ እነዚህ ሰራተኞች፣ አንድ ሰራተኛ ዝም ብሎ ሰራተኛ አይደለም። ወደ ቢሮ ሲመጣ ለባብሰዋል፣ ምን ብሏል፣ ምን ብሏል አለ አይደለም፣ ብዙ ነገሮች። እሱ ብቻ አይደለም ሰውየው፣ ከስተጀርባው ያለው ማን ነው ነው። ከስተጀርባው ያሉት ቤተሰቦቹ ናቸው። እነዛ ቤተሰቦች ደስተኛ ካላይደሉ እሱ ደስተኛ ሆኖ አይመጣም። ምርታማ የሆነ ሰራተኛ ደስተኛ የሆነ ሰራተኛ ብቻ ነው። ምርታማ ሊሆን የሚችል ሰራተኛ ማግኘት የሚገባው ነገር አለ። ወደ ቢሮ ሲመጣ ደስተኛ መሆን መቻል አለበት ነው። ደስተኛ እንዲሆን የሚያደርጉት ቤተሰቦች ናቸው ብዬ አምናለሁ። ያገባም ከሆነ የትዳር ጓደኛው፣ ልጆቹ፣ ያላገባም ከሆነ ሌሎቹ የሚረዱት። እነዚህ ቤተሰቦች የእሱ extension ናቸው። እነሱን ካልረዳን፣ እነሱ ጋር መግባት ካልቻል ያስቸግረናል። ሁለተኛ እነሱስ እንዴት ነው እሱን ሊረዱት የሚችሉት? እኛን ሲያውቁ ነው፣ ድርጅቱን ሲያውቁ ነው፣ ድርጅቱ የእኛ ነው ማለት ሲጀምሩ ነው። ስለዚህ ቤት በሚሄድበት ጊዜ ሰራተኛው ሚስቱ ብትሆን፣ ወንድ ከሆነ ሰራተኛው ሚስቱ ብትሆን፣ ስለ ድርጅቱ የሚያወራ ቢሆን እሷ ዝም ብላ በ dream ያለ ድርጅት ነው ብላ ማሰብ የለባትም። ያን ድርጅት መታ ማወቅ መቻል አለባት። እነማን ናቸው መሪዎቹ፣ ምን አለ ማለት ነው። ስለዚህ የቤተሰብ ቀን ብናደርግ መታ አብራ ትውላለች። ሚስቱ ድርጅቱን ታያለች፣ አለቆችን ታያለች፣ ሌላውን ጓደኞች ታያለች። የእኛ አካል ሆነች ማለት ነው። በሌላው መልኩ thank you ለማለት ነው። ሰራተኛን ከቤተሰቡ ገንጥለህ እሱ ብቻ ነው የሚሰራ ብሎ ማሰብ ትክክል አይመስለኝም። በሕክምናም በምንም በምንም ሁሉ እስከ ቤተሰቡ ድረስ ነው የምንገባው እኛ። እና ሰራተኛን ስትመለከተው የሚያስጨንቅህም እሱ ነው። አንድ ሰራተኛ ልታባረው ከፈለክ እሱን ብቻ የምታስብ ከሆነ አስቸጋሪ ነው። ከስተጀርባው ልጆች እንዳሉ ማሰብ ያስፈልጋል፣ ምናምን ያስፈልጋል። እና ትንሽ ተጽዕኖ ያደርጋል management ላይ፣ ግን ቆንጆ የሆነ ተጽዕኖ ነው። ለዚህ ነው ያንን ስራ የቀጠልነው። እኛ ነን more ተጠቃሚዎች የምንሆነው ያን በማድረጋችን፣ ብዙ ወጪ አያስወጣም።
ጠዋት ከእንቅልፌ ስነሳ መንገዱን ጨርቅ አድርግልኝ ብዬ የምጸልይ ሰው አይደለሁም። Challenge ኦችን አዘጋጅልኝ፣ ታግዬ የማሸንፋቸውን ችግሮች አዘጋጅልኝ የምል ሰው ነኝ ብለው ነበር በአንድ ወቅት። እስኪ ስለሱ ነገር ይንገሩኝ።
Look፣ የሰው ልጅ እያንዳንዱ ቀን እንደዚሁ ከንቱ ሆኖ ከንቱ ሆኖ እንዲያልፍ ማድረግ የለበትም። ትላንትናን እንደገና ማምጣት አይቻልም በጭራሽ በምንም አይነት መልክ። ስለዚህ ዛሬ ስትነሳ ወደዚህ ቢሮ በምመጣበት ጊዜ the same ትላንትና የሰራሁትን መስራት አይደለም የምፈልገው። አዲስ ነገሮች መፈጠር አለባቸው። አዲስ ነገሮች የሚፈጠሩት ደግሞ ከ challenge ነው። የሚያስቸግር ሰራተኛ ቢኖረው እሰየው ነው። ምክንያቱም አንተ እንድትሻሻል ነው የሚያደርግ። ጸጥ የሚል ቢሆን ኖሮ በመጣ ቁጥርም ጸጥ፣ ስትሄድም ጸጥ፣ ዛሬም ጸጥ፣ ነገም ጸጥ፣ ነገ ወዲያም ጸጥ የሚል ከሆነ አንተም አትሻሻልም፣ እነሱም አይሻሻልም። ለዚህ ነው ከስራ ውስጥ የተወሰነ percent ሰራተኛው አንተን በጥፍርህ የሚያቆም መሆን አለበት። Challenge የሚያደርግ፣ right፣ ስትናገርም ስትሰራም ሌላ ሀሳብ ሊያቀርብልህ የሚችል ሰው መሆን አለበት። ስለዚህ ወደዚህ በመጣበት ጊዜ challenge እንዲኖር እፈልጋለሁ። Right፣ እንደመጣ actually ሜዳው ላይ ነው የምቆመው ለግማሽ ሰዓት ያህል ምናምን። አንዳንድ ሰራተኛ ይመጣል፣ አለቃውን አቋርጦ መጥቶ personal challenge ይኖረዋል፣ የራሱ personal ችግር ይኖረዋል። አንድ ሁለት ሶስቱን ብትፈታ ከዛ ቀንህ bright ሆኖ ይውላል። ዝም ብለህ መጥተህ እዚሁ ወረቀት የምታገላብጥ ከሆነ ጥሩ አይሆንም። ስለዚህ ራስን expose ማድረግ አለብህ። እረኛ ነህ ብለህ የምታስብ ከሆነ ከብቶቹ ምናምኖች ሁሉ እንዲያዩ ማድረግ መቻል አለብህ። እየተደበክ እረኛ መሆን አትችልም። Expose ማድረግ አለብህ ራስን። ስለዚህ challenge እንዲኖረኝ እፈልጋለሁ በመጣበት ጊዜ። ግን እንደው ጸሎት አድርገህ ከወሰድከው challenge ኡን meet እንዳደረገው ጸልያለሁ፣ ጥበቡን እንዲሰጠኝ፣ ያን ነገር successfully እንዲጨርሰው። አንዳንዱ challenge ደስ የሚል challenge ነው፣ ልትወጣ የማትችል ሊሆን ይችላል። ግን team ነው የፈጠርከው፣ ከ team ኦች ጋር አብረህ ትሰራለህ። መጨረሻ ላይ challenge ኡ successful ይሆናል result ኡ።